ስልክ
በአሁኑ ሰዓት ማንም ቢጠየቅ ማንም ብር የለውም። ስማ የለው።
አለው። እና እኮ እነሱ ከየት ነው ገዙት?
ኑሮ አሁን በአሁኑ ሰዓት በቃ ገቢያቸው ወሳኙ
ከየት ነው ገዙት? ነው።
ከየት ወደ
አያችሁ፣ ደስታ ሊመጣ ሲል ሐዘን፣ እፎይታ ሊመጣ ሲል መከራ፣ ሊነጋ ሲል ጨለማ ይበረታል።
እኔ እንኳን ከእነሱ እኩል ሆኜ መዞር እኮ አልቻልኩም።
ስናልፈው ግን ደህና በርቱልን እሺ።
እነሱ ቁጭ ብሎ ቪዲዮ የራሳቸውን እየቀረጹ ፎቶ የተነሱ፣ እኔ ግን በዚህ ስልክ
አይዞህ።
ምን እንዳደረገ
በዚህ ስልክ። ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? እኛ ደህና ነን። ዛሬም ተመልሼ መጥቻለሁ። ባበደ idea ነው የመጣሁት። ዛሬ እናቴን ላስጨንቅ ነው። ለራሴ በጣም ይከብደኛል፣ በጣም ነው የሚከብደኝ፣ ግን ምንም ማድረግ አልችልም። ዛሬ በጣም ላስጨንቅ ነው። ከ father ጋር ውስጥ ናቸው እና የሆነ ነገር የምጠይቃት ነገር አለ። እስቲ ቪዲዮ ላይ አብራችሁ ሁላችሁም ቪዲዮ ላይ እዩት። ይሄ ነው ብዬ ለመናገር ከመናገር ይልቅ ቪዲዮ ላይ ብታዩ ይሻላል እና ወደ ቪዲዮ ሂዱ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላማችሁ ይብዛልን።
ካሜራው ደግሞ ምን አስፈለገ?
ምን እኔ ከእኩያዎች እኩል እነሱ አሉ፣ ግን ለእኔ ምንም የለኝም።
ምንድን ነው የሌለህ አንተ?
በቃ ለእኔ iPhone ግዢልኝ።
ምን አሳነስንብህ አንተ? iPhone ያስከውስ ምንድን ነው? ወንድሜ የገዛልህ ስልክስ?
ይሄማ አይጠቅምም።
አረ በእናትህ እዛ አትጃጃል። እዛ ምን እየሆነ ነው ልጁ? ሀይ ሰው እንደ ቤቱ ነው እንጂ የሚሆነው እንደ ጎረቤቱ አያድርም አይደል እንዴ?
በቃ ለእኔ ግዙልኝ። እኔ እፈልጋለሁ። በቃ እፈልጋለሁ።
እንዴት ነው የምገዛው?
እኔ
ከየት ልግዛ?
እኔ ምን አውቃለሁ?
ስንት ነው አሁን? እሺ አንድ iPhone ለምሳሌ ደረጃ አለው አይደል እንዴ?
መቶ ምናምን ሺህ 13ቱ ነው። እኔ
ወይኔ ጉድ! ኧረ በእናትህ ካሜራውን ዞር አድርግልኝ በእናትህ።
ምን ችግር አለ?
አንተ መቶ ምናምን ሺህ ብር አሁን ያለንበትም ደረጃ ላይ
ምን ችግር አለው? ምን ችግር አለው? ለእኔ አይደል እንደሚገዛ?
አባትህ ህመም ላይ ያለን አንተ እንዴት ትላለህ? በስመ አብ ወወልድ ወመንፈስ ቅዱስ። ልጁ ምን እየሆነ ነው?
ይገዛ በቃ እኔ እፈልጋለሁ፣ ፍላጎት አለ። እኔ እፈልጋለሁ፣ ግዢልኝ።
ኧረ በእናትህ ስርዓትህን ያዝ።
ከየትም ግዙልኝ፣ ለእኔ
እየቀለድክብኝ ይሆናል።
ግዙልኝ፣ ለእኔ ከየትም።
እሺ አሁን ስታይ እሺ ከየት ላምጣ?
በቃ ግዢልኝ። እኔ ምንም ነገር አልፈልግም። ግዙልኝ፣ በቃ ግዢልኝ፣ ግዢልኝ።
ከየት ላምጣ?
እኔ አልፈልግም፣ ፍላጎት አለኝ። በቃ እፈልጋለሁ። እኔ ካሜራ ነው ለእኔ።
የመምህር ደሞዝ ታውቃለህ፣ ከእጅ ወደ አፍ ነው። በአሁን በዚህ በተወደደ ኑሮ ለራሱ ምን ከምግብ ውጭ አለ እንዴ? ምን አድርጌ ነው እሺ የምትምለው?
እኔ በቃ እፈልጋለሁ፣ እፈልጋለሁ።
እንዴት አድርጌ ነው የምገዛው?
ለቪዲዮ እፈልጋለሁ።
ታዲያ ለቪዲዮ ቀስ በቀስ ነው እንጂ የሚሆነው በአንዴ ከየት ይገዛል?
እኔ አሁን ነው የምፈልገው።
እኔ አሁን ከየት እንዴት ከየት ላምጣ? እሺ
እኔ ምን አውቃለሁ?
ጌታው ልጁ ምን እየሆነ ነው? በእናታችሁ አይ
እኔ እፈልጋለሁ። በእግዚአብሔር ስም እኔም እፈልጋለሁ። በቃ እፈልጋለሁ፣ እፈልጋለሁ።
እንግዲህ ስርዓት ያዝ።
እኔ
ኧረ በእናትህ ከየት ላምጣ? እሺ እኔ ከየት
እኔ አላውቅም ከየትም እንደምታመጡ።
እንዴት እኔ አላውቅም ትላለህ? መተሳሰብ የለም እንደ ልጁ ምን ነካው?
በቃ ግዙልኝ፣ ግዙልኝ፣ በቃ ግዙልኝ፣ ግዙልኝ፣ በቃ
እንኳን መቶ ቀርቶ አሁን በአሁኑ ሰዓት ኧረ ተው በእናትህ እኔን በእናትህ እንትን አትበለኝ በእናትህ ተው እንጂ።
ግዢልኝ። እኔ እፈልጋለሁ። ፈትለ በእግዚአብሔር ስም
እውነት ኩቻ ከልብህ ነው?
ከልቤ ነው። እኔ iPhone እፈልጋለሁ። ልቤ ሁል ቀን iPhone iPhone ነው የሚለው። በቃ
ታዲያ ተሰርተህ ትለወጣለህ። ምን እየሆንክ ነው?
እኔ እኮ አሁን ነው የፈለግኩት ፈትለ።
አሁን እኔ ከየት ላምጣ? እሺ አሁን በዚህን ሰዓት ከየት ነው የማመጣው?
እኔ ምን አውቃለሁ?
ታውቃለህ አይደል እንደ ያለንበትን ደረጃ ታውቃለህ፣ ችግራችንን ታውቃለህ። ምንድን ነው ምን ለምን ሰውን ታስጨንቃለህ? ይኸው ይሄንን ገዝቶ የሰጠው ወንድምህ አይደለም እኔ ገዛሁኝ።
ይሄ እኮ ለቀረጻ አይሆንም። እኔ ሌላኛውን ለስራ ነው።
አሁን የኔ ደሞዝ የት የምትደርስ ደሞዝ ናትና ነው አንተ iPhone ግዢልኝ የምትለው? አታውቅም የቤቴን ጉዳይ።
በቃ እኔ ፍላጎት አለኝ። እኔ ፈትለ በእግዚአብሔር
እሱ እንዲህ አሁን ታሞ ያለ ወይ ስራ አይሰራ።
እኔ ተይ ፈትለ ፍላጎት በቃ ታውቂያለሽ፣ እኔ ፈልጋለሁ። በቃ
ምን እየሆንክ ነው አንተ? ተው። በእርግጥ አንተ ገና ልጅ ነህ። ምን ችግሩንም አታውቅም፣ ያለውን እንትኑንም አታውቅም። በእርግጥ አልፈርድብህም።
ግዢልኝ በቃ በእናታችሁ ግዢልኝ፣ እባክሽ ፈትለ በእናትሽ ግዢልኝ። እኔ ግዢልኝ በቃ
ተው በእናትህ
ወይ ከሱ እሺ የሚያንሰውን እንኳን ግዢልኝ።
በእናትህ ምን እየሆንክ ነው? በእናትህ
እሺ 11ዱ ግዢ። እሺ 40,000 ብር፣ 42,000 ብር።
ኩቻ ምን እየሆንክ ነው? 40,000 ቀላል ብር ነው እንደ ምን እየሆንክ ነው?
ምን ይሆናል? ለኔ ትንሽ አይደለ?
በአሁኑ ሰዓት 10,000 ደሞዜ እንኳን 10,000 ባልሞላበት ሰዓት አንተ 40,000 ትላለህ። ታውቃለህ ከእጅ ወደ አፍ ደሞዛችን እንደሆነ። ምን እየሆንክ ነው? ያለንበት ደረጃ ምን ላይ እንደሆነ አታውቅም። ለምን እኔን ታስጨንቀኛለህ እንደዚህ?
በቃ ተይ።
በእናትህ እኔ ጭንቀቴን ራሱ ለሰው እንደዚህ ለምን ታጋራብኛለህ? በእናትህ ለምን እንዲህ ትሆንብኛለህ?
እግዚአብሔር ስፈለግ ግዢልኝ፣ በጣም
ኧረ በእናትህ ምን እሺ አለ ካለበት እሺ እንግዛ።
ግዢልኝ አለ።
እሺ ምን ከየት አምጥቼ ልግዛ? ብር የት ነው ያለው?
ግዢልኝ፣ በቃ እፈልጋለሁ። ግዢልኝ
እኔ እኮ ምንም ብር የለኝም። ኩቻ በእናትህ በእናትህ ተነስ። ቆይ አንተ ችግሬን ልትረዳ የልጅነት የወጣትነት እንደው እኮ ምን ይሻለኛል? ምን እየሆንክ ነው? እሺ እኔ ከየት ላምጣ? ምን ይሁን? እሺ ከየት ላምጣ? አታውቅም የቤቱን ችግር።
እኩያዎቼ እዚህ ይዘው ደግሞ
ታዲያ ሰውን አትመልከት። ሰው እንደ ቤቱ እኮ ነው የሚያድረው። በእናትህ እኔ ሰውም አይስማኝ። በእናትህ በእናትህ ልጄ በእናትህ እኔ ወደፊት እሺ እኔ እንደምንም ብዬ ወደፊት ሌላም ስራ ተጨማሪ ስራም ቢሆን ሰርቼም ቢሆን እሺ እገዛልሃለሁ። ሌላው ይቅር እሺ። ያለውን ችግር እየተረዳ ለምን እንዲህ ትሆናለህ? በእናትህ አንተ አሁን የሚያስለቅስ ነገር እኮ የለም። ምን እየሆንክ ነው? በእናትህ ተው፣ በእናትህ ኩቻ በማርያም ተው፣ እንዲህ አትሁን። እኔ ሌላ ገዛለሁ፣ ወደፊት ገዛልሃለሁ። ምን እየሆንክ ነው?
እኔ አሁን ነው የምፈልገው፣ አሁን ነው የምፈልገው።
አሁን ከየት ላምጣ? እሺ የት ልግባ?
እኔ ምን አውቃለሁ?
ከየት ላምጣ? ምን አውቃለሁ ትላለህ? የቤቱን ችግር እሺ፣ አንተ ያልተረዳኸኝን ማን ይረዳኝ? ከየት ላምጣ? እኔ ምን ሆናለሁ? ምን ልሁን? እሺ ወዴት ልሂድ? በእናትህ ተው፣ እንደዚህ አትሁን። በእናትህ እስቲ አንተ ልጅ በእናትህ ተረጋጋ። በእናትህ አንተ ምን እየሆንክ ነው? ይሄንን እሱም አይስማ። በእናትህ እሺ፣ ሰውን አታስጨንቅ። በእናትህ ሌላው ጭንቀት አላነሰ ደግሞ አሁን ደግሞ ሌላ ጭንቀት ውስጥ ትከተኛለህ። ምን ሆኜ ነው የምትለኝ? እሺ ወዴት ልሂድ? ወደ ማን ልግባ?
እኔ ምን አውቃለሁ? ግዙልኝ፣ በቃ
ልጆቹም ሌላ ፕሮግራም ላይ ናቸው። እንዴት እሺ ልጆቹ ከየት አምጥተው ይገዛሉ? እሺ አንተ ስታስብ ሰው የራሱን ህይወት ነው የሚኖረው። ለምን እኔን ታስጨንቀኛለህ? እሺ ከየት ላምጣ አሁን? አቅደንበት አስበንበት ወደፊት አንዳንድ ስራዎችን ሰራርተን ምናምን አጠረቃቅመን እንገዛለን እንጂ አሁን እኔ ከየት ላምጣ? እሺ አንተ ስታስበው ለእሱ ሕክምና አለ፣ አንዳንድ ወጪዎች አሉ ታውቃለህ።
እኔ ምን አውቃለሁ?
ብር እንኳን ከደሞዜ ሊተርፍልኝ አልቻለም። የምታውቀው ጉዳይ አይደለም ብቻ እያወቅህ ለምን ተው፣ በእናትህ እኔን ብዙ አታናግረኝ። ተው ተወኝ፣ በእናትህ ተው።
ቤተሰብ ሱቅ ሄዳ ነው። እስቲ እስከምትመለስ ድረስ ጠብቁን።
አሁንም አልታወቀኝም።
ግዢልኝ ፈትለ፣ በቃ ግዢልኝ ብዬሻለሁ።
ተወኝ በእናትህ ኩቻ።
ግዢልኝ። የማትገዢ ከሆነ እኔ ማማውን ሄጄ ነው የምጠይቀው።
ምን ነው እሱ የምትጠይቀው?
በቃ ግዢልኝ፣ በቃ ግዢልኝ።
ምን ነው የምትጠይቀው? ምን ነካ?
እኔ ከጓደኞቼ ወደኋላ መቅረት አልፈልግም። እነሱ አላቸው፣ እኔ ግን ምንም የለኝም። በዚህ ስልክ እኔ መንቀሳቀስ አልፈልግም። ጥራትም ለቪዲዮም ቃለው ካልሆነ ለናሆም ለሄሉ ደውለሽ እነሱ እንዲገዙልኝ አድርጉ።
እነሱስ ከየት ያመጣሉ? እነሱም እኮ የራሳቸው ህይወት አላቸው። ለምን ልጄ ተው፣ አንተም ነገ ደርሰህ ታየዋለህ ሁሉን ነገር። አሁን አይታወቅም። አሁን በእኔ እጅ ስላለ ነው እንዲህ የምትሆነው።
በቃ ፍላጎት አለኝ። ግዙልኝ፣ በቃ በቃ ግዙልኝ፣ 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 በቃ ግዙልኝ፣ ግዙልኝ።
ፍላጎቱ ለአንተ ቀርቶ ለማንም ይኖራል እኮ ኩቻ። ያለውን ችግር ተረዳኝ ነው። እኔ አሁን ለመግዛት ከየት ላምጣ? እሺ ከየት ላምጣ?
እኔ ምን አውቃለሁ?
ወዴት ልግባ? እሺ ወዴት ልሂድ? ማን ያበድረኛል? በዚህ ሰዓት ይህን ያህል ብር ማን ያበድረኛል?
አሉ። አበድረኛ አበድራሉ አሉ ብዙ ኬትም ተበደሪ።
ማን?
እኔ ምን አውቃለሁ?
እኔ ምን ከየት ላምጣ? እሺ ምን እየሆነ ነው ልጁ?
እኔ ምን አውቃለሁ? ምን አውቃለሁ እኔ በቃ ግዙልኝ፣ በቃ እኔ ግዙልኝ።
ኧረ በእናትህ እየቀለድክ ነው?
እኔ የምንም ቀልድ አይደለም።
ከየት ላምጣ? እሺ አሁን
ግዙልኝ በቃ እኔ ምን አውቃለሁ?
ልጁ ዛሬ ምን ነክቶታል?
እኔ ህፃን ልጅ ነኝ እንዴ? ግዙልኝ።
በቃ እፈልጋለሁ።
እገዛለሁ ወደፊት እያልኩኝ አይደለ እንዴ? አሁን እኮ ምንም ነገር የለም። ልጁ ምን እየሆነ ነው?
እኔ በቃ ጠይቀዋለሁ እንጂ
ኧረ በእናትህ እሱ ታሞ ያለውን ሰውዬ እባክህን እረፍ፣ አታስጨንቁ፣ ሌላ በሽታ አትስጠው።
ግዙልኝ እንደዛ ከሆነ።
ከየት ልግዛ? እሺ ከየት ላምጣ? ገቢ የለንም እኮ ከየት ላምጣ?
እኔ ምን አውቃለሁ?
ያለውን ገቢ ታውቃለህ። እሺ ምንድን ነው
ምን አውቃለሁ? እኔ ግዙልኝ፣ በቃ ግዙልኝ፣ ግዙልኝ የሚል ነው። ግዙልኝ፣
ልጁ ምን ነካው?
ግዙልኝ። እኔ አልፍ ምንም ነገር አታውሪ።
በእግዚአብሔር
በቃ ግዙልኝ።
እሺ እገዛለሁ ወደፊት እያልኩ እኮ ነው።
አሁን ግዢልኝ።
አሁን ከየት ላምጣ?
እኔ ምን አውቃለሁ? ይሄ የኔ ጉዳይ ነው።
ሁሉም ጌታ ሆይ
ግዙልኝ፣ በቃ ግዙልኝ።
እገዛልሃለሁ ወደፊት።
በቃ እኔ ምንም ነገር እንዳታወሩ። እኔ አልፈልግም። እኔ ማንንም አልሰማም። ቀረጻ በቃ ግዙልኝ። እኔ ጥራት በቃ ቪዲዮ ጥራት ፈልጋለሁ።
ቀረጻ ባለው አስርም ይኸው እንትኑም አለ አይደል እንዴ? ምን እየሆንክ ነው
በቃ ጥራት አይፎን ፈልጋለሁ። ለጥራት፣ ለቪዲዮ፣ ለ editing።
ታዲያ? ቀስ በቀስ ነው እንጂ በአንዴ እኔ ከየት አመጣለሁ? እሺ አሁን ከየት ላምጣ? እሺ ምንም በሌለበት አሁን ግዢልኝ፣ እዚቹ ግዢልኝ ስትል እኔ ከየት ላምጣ? ማን ይሰጠኛል? ከየት ላምጣ? እሺ ንገረኝ።
እኔ ምን በቃ
የሚመጣበት ምንጭ ካለ አምጣው። እሺ
እኔ edit በቃ ለ edit እና ለቪዲዮ ፈልጋለሁ። ግዙልኝ፣ በቃ ግዙልኝ።
እሺ፣ ወደፊት እገዛልሃለሁ።
እኔ አላቅም።
እኔ አሁን ከየት ላምጣ?
እኔ ሄሉ ደውለሽ ጠይቂ። ሄሉና ናሆም አሉ። በቃ እነሱን ጠይቂ።
እነሱ እኮ የራሳቸው ህይወት አላቸው። ልጁ ምን እየሆነ ነው?
ምንድን ነው ምን
አይ በእኔ ችግርና በእኔ ጭንቀት ሁሌ እነሱ መግባት አለባቸው፣ ማስጨነቅ አለብኝ። እነሱም የራሳቸውን ህይወት ይኑሩ እንጂ ተው ተው፣ እንዲያትሆን ልጄ በእናትህ ነገ አንተም እኮ ነገ ደርሰህ የምታየው ጉዳይ ነው። በእርግጥ አሁን አይታወቅህም ለአንተ ያየኸው ሁሉ ይሁን ነው የምትለው።
ቆይ ስሚኝ አንቺ
አይሆን እባክህን ተው፣ አባትም እንዳይሰማ እሱ ሳሎን ነው ያለው ታውቃለህ። ተው እባክህን እባክህን በእናትህ በእናትህ ተው በእናትህ።
እኔ ፈለ ማትገዙልኝ ከሆነ እኔ እወጣለሁ፣ እሄዳለሁ።
የት ነው የምትወጣው? ልጁ ዛሬ የምነካው በእግዚአብሔር። እኔ እገዛለሁ ቀስ ብዬ አንዳንድ ነገሮችን አሟልቼ እገዛለሁ አላልኩም?
አሁን ነዋ እኔ የምፈልገው።
አሁን እኔ ከየት ላምጣ? ምንም በሌለበት አሁን አሁን ብትል ይሆናል።
ተበደሪ፣ ተበደሪ፣ በቃ ተበደሪ፣ ተበደሪ።
ከየት ልበደር? መንግስት አሁን ማበደር ቀርቷል፣ ብድር የለም። ከየት ልበደር?
ይኖራል፣ ጠይቂ፣ አይጠፋም። ፈልጊ በቃ አልፈልግም።
ይህን ያህል ማን ነው የሚያበድረኝ? እሺ እስኪ አስብ።
እኔ ምን አውቃለሁ?
ብድርም ቢሆን በወለድ እኮ ነው። ልጁ ምን ነካ? አንተ ምን እየሆንክ ነው?
እኔ ማሞ ነው እየማስጨንቀው። ማሞ ይሰጠኛል፣ እሱ ይሰጠኛል።
ማሞ እባክህ ያሞት እሱ ከየት ነው የሚሰጥህ?
በቃ
ብር ጨርሰናል በሕክምናው ምንም የለም ታውቃለህ። ለምን እንዲህ ትሆናለህ? በእናትህ ዛሬ ምን ሆነ ነው እንዲህ ሆነ የመጣኸው? ቆይ ምን ነካ?
ካሜራ ያስፈልገኛል፣ ያስፈልገናል፣ ያስፈልገኛል
አምናለሁ ያስፈልግሃል።
እና በቃ ግዢልኝ።
አሁን ለጊዜው ባለው እየሰራ ወደፊት እንገዛለን አልኩህ እኮ። ሰው ባለው ነው እኮ።
በቃ ተውኝ። እኔ ነግሬያለሁ። በቃ የውስጤን አውጥቻለሁ።
ልጁ ምን ነካው?
በቃ የውስጤን ነግሬያለሁ። ይሄ የእናንተ መብት ነው። እኔ
እገዛልሃለሁ፣ ጊዜ ስጠኝ እሺ፣ ወደፊት እገዛልሃለሁ።
እኩያዎች እኮ ምን አይነት ኑሮ እንደሚኖሩ እና ለእኔ አትገዢልኝ፣ ለእነሱ አይፎን ያለ
ይገባኛል። አንተም ደግሞ እንደ ቤት ነው መኖር ያለብህ።
እንደ ቤት እየና
እኔ ያሳጣሁ ነገር አለ ወይ? እንደ አቅሜ እያረኩኝ እኮ ነው ያለሁት አይደል?
ቆይ አሁን ቆይ ካሜራ ያስፈልገናል እና ግዢ ከየትም ተበድረሽ፣
ያስፈልጋል፣ አምናለሁ። ከየት ልበደለስ ለካሜራ ብዬ እንደገና ወለድ ባለበት ተው ተው ልጄ ተው ተው በእናትህ ተው ተው፣ እንዲህ አትሁን እሺ።
አዎ ከዛም በኋላ እንከፍላለን። ቀጣይ ያስፈልገናል። በቃ እና ዝም በል።
ተው እባክህ ተው በእናትህ
እኔ የሚያስጠላ ነገር አታውሪ። እኔ አልወድም። እኔ እንዲህ አይነት ነገር ዝም በል
ተው እባክህ ተው። እኔ እገዛልሃለሁ። ተው እንዲህ አትሁን። ልጁ ምን እየሆነ ነው? በእግዚአብሔር እኔ እገዛልሃለሁ።
በቃ።
ምን ልሁን? እሺ እኔ ምን ልሁን? እሺ ወዴት ልግባ?
መቼ ነው የምትገዢው?
እገዛልሃለሁ እኔ እንደምንም ብዬ።
አሁን ነው እኔ የምለው። አሁን አሁን
አሁን ከየት ላምጣሽ? እንዴት ልሁን?
አሁን ነው የምፈልገው። እኔ ህፃን ልጅ አይደለሁም። እኩያዎቼ ጋር እስቲ እኩል ሆኜ ከእነሱ ጋር እኔም ልጠቀም። እነሱ አይፎን አላቸው፣ እኔ ግን በዚህ ነው የምጠቀመው።
ሰው እንደ አቅሙ እኮ ነው። ሰው እንደ ቤቱ ነው፣ እንደ ገቢው ነው።
እና እንደ ቤቱ እና እኮ ጥራት ያለው ነገር እኮ መስራት አለብን።
ገቢያችን ምን ያህል ነው? እሺ ገቢያችን ምን ያህል ነው?
ጥራት ያለብን እና መምህር ልጅ ብሆን ምን እና መቆጠብ ነዋ።
የመምህር ልጅ ነህ፣ ይሄን ታውቃለህ አይደል? እና ገቢ አለክ። በአሁኑ ሰዓት ከእጅ ወደ አፍ ነው። እና ሆድህስ ሳንበላ እንውላለን እናድራለን። የምታውቀው ጉዳይ ነው አይደል? የኑሮ ሁኔታው
ኡፍ ወይ በና ኑሮ ኑሮ አትበይ። እኔ በቃ ተይ፣ ኑሮ ኑሮ አትበይ።
በቃ ወደፊት እኔ አቅጄበት በቃ እሺ እቁብም ቢሆን ልጀምርና እንገዛለን።
ኑሮ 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 ተይ። እኔ አሁን ተበደር ደውለሽ ለማንም ደውለሽ አላቅም። ደውለሽ ተበደሪ።
ኧረ እባክህ በፈጠረ አምላክ በዚህን ሰዓት ለእኔ ማን ነው አበድሮ የሚሰጠኝ?
ከዛ ሰው
እሺ ንገረኝ እስኪ።
ይሰጥሻል፣ ይሰጣሉ፣ ይሰጣሉ፣ ይሰጣሉ።
የለውም ለሰው የለውም ለሰው አሁን በአሁኑ ሰዓት ማንም የለም የለም።
ከዛም በኋላ ትመልሻለሽ።
እኔን አታስጨንቀኝ። በቃ እሺ አሁን እሺ ተው በቃ ወደፊት እገዛልሃለሁ።
ለምን ታስጨንቀኛለህ? ተው።
አልፈልግም እኔ።
እሺ በቃ ከዚህ በላይ አልችልም።
ነግሬሃለሁ። አሁን ነው።
እንደፈለግከው በቃ።
ምን ማለት ነው?
ከየት ወደ
ኧረ ፈትለ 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 ምን ይሆንሻል?
ምን ልሁን? ምን ልሁን? እኔ
ምንድን ነው ዝቅ የምትይው?
ምን ልሁን ታዲያ?
መልሽልኝ።
ምኑን ልመልስልህ?
እኔ አሁን ከየትም ልደውይ ለማንም።
በቃ አላውቅም። ምንም የትም የምገባበት ቦታ የለም። ምንም በሌለበት ታስጨንቀኛለህ። እኔ እንዴት ሆኜ ነው የምትለኝ? እሺ ምን ልሁን እኔ?
ለጓደኞቼ እኮ እነሱ እኮ እኔ የእነዚህ ጓደኞቼ ታውቂያቸዋለሽ፣ እነሱ አይፎን አላቸው። እኔ እንዴት ነው?
እኔ አሁን ምንም የለኝም። በቃ አሁን ምንም አደርገው ነገር የለኝም በዚህን ሰዓት። ተወኝ በእናትህ። እሺ ወዴት ልግባ? ወዴት ልሂደው? እኔ የምጨነቀው ስንት ጉዳይ ያለ። እስቲ ሰዓት ውስጥ አትግባ እስቲ። አንተ እንጃ፣ እኔ እንጃ። አንተ እኔን ምን ልታደርግ እንዳሰብክ አላውቅም። ከየት ላምጣሽ አሁን? እሺ ወዴት ልግባ? ወደ ማን ልሂድ? እሺ ንገረኝ እስቲ አሁን።
እና የእነሱ ቪዲዮ ሲቀርጹ ሲነሱ፣ እኔ ግን ምንም በዚህ ስልክ እንዴት
በአሁኑ ሰዓት ማንም ቢጠየቅ ማንም ብር የለውም። ስማ የለው።
አለው እና እኮ እነሱ ከየት ነው ገዙት?
የለም። ኑሮ አሁን በአሁኑ ሰዓት በቃ ገቢያቸው ነው ወሳኙ።
ከየት ነው ገዙት?
በቃ እኔ ገቢ የለኝም። የማውቀውም ሰው ያለው ሰው አላውቅም። በቃ እኔ በራሴ የምመራ በራሴ ያለው ሰው ነኝ። በቃ ያለችኝን ቆጣጥቤ የምኖር ሰው ነኝ። ያለችኝን ደግሞ ካለውም ቢሆን ቆጥበን መቀነስ ያለበት ተቀንሶ እቁብ ይጣላል። በቃ ይህን ቃል እገባልሃለሁ። ከዛ እቁብ ጥለንም ቢሆን እንገዛለን። በቃ ምንም ማድረግ አልችልም። እኔ ታስጨንቀኝ አሁን በእናትህ እሺ፣ አታስጨንቀኝ፣ በማርያም አታስጨንቀኝ። ምንድን ነው? ዞር በል ወደዛ ሂድ። እዛ ምንድን ነው? ምንድን ነው? ምንድን ነው? ዞር በል ወደዛ ሂድ። እዛ እንደዚህ አይነት ጨዋታ አልፈልግም። እዛ ስንቴ ነገርኩህ። እዛ ዞር በል ወደዛ ሂድ። እዛ በቃ በቃ ዞር በል ወደዛ።
ይቅርታ።
በቃ ዞር በል፣ ዞር በል ካጠገቤ፣ በቃ ዞር በል ካጠገቤ፣ ሂድ ሂድ ከዚህ።
ይቅርታ።
ታበዛዋለህ። እንዲህ ይህን ያህል አስጨንቀኸኝ ነው ደግሞ ወሬ ሂድ ወደዛ ሂድ። እዛ
እኔ እነዚህ ያኔ ምንድን ነው አደረግሽው?
አበዛው። አሁንማ
ምንድን ነው አደረግሽው?
ምን አደረኩ ደግሞ?
ምን አደረግሽ? አቃጠልሽ።
አቃጥልሃለሁ። ዞር በል ሂድ ከዚህ። በዚህ ማመሳ ነው።
ይቅርታ ይቅርታ። በቃ
ዞር በል በቃ ዞር በል፣ ይበቃሃል። በቃ
በቃ በቃ በቃ ብያለሁ። በቃ
አበዛው። አሁንማ ይህን ያህል እኔን አጨናንቀህ ደግሞ እንትን ትላለህ። ዞር በል ወደዛ ሂድ። እዛ ትሳመኝ፣ ዞር በል በቃ ትሳመኝ፣ ዞር በል።
ገዛለሁ እኔ።
አበዛው። አሁንማ ዞር በል ወደዛ።
አመሰግናለሁ። እኔ እንደዚህ እንደምታስቢልኝ አላወቅኩም።
ኧረ እባክህ ዞር በል በቃ በቃ በቃ።
በጣም እኔ ማለት ነው የምትቆጪ መስሎኝ ነበር። የምር ፈትለ ምን ያደርግላል ምናምን ብለሽኝ፣ ግን አመሰግናለሁ ለዚህ መልካምነትሽ።
ለዚህ ነው ካሜራ ገትረህ እኔን እንትን የምታስለፈልፈኝ። ዞር በል ወደዛ ሂድ እዛ።
በእነሱ ፊት ተናገሪ ስላልኩ ጠፋብሽ። ይቅርታ፣ እወድሻለሁ። ይገዛል፣ ችግር የለውም። አይፎን ትገዣለሽ ከአንድ ወር በኋላ። ኧረ አውቄ ነው። እሺ ሰላም ቢያቸው፣ ሰላም ቢያቸው።
ሰላም ናችሁ? እንዴት ናችሁ ቤተሰብ?
እና አሁን ለእነሱ ንገሪ፣ አይፎን መቼ ነው የምትገዢው?
ኧረ እኔ የምገዛበት ሰዓት ወደፊት እግዚአብሔር ከፈቀደ የዛሬ 2 ዓመትም ከሆነ።
አንቺ አሁን ቆይ፣ አሁን እውነት ቢሆንስ?
ከየት ላምጣ? ቆይ አንተ።
እሺ
እውነት ቢሆን እሱ ይሁና፣ እኔ ከሌለ እሰቀላለሁ። አይ ልጁ ምን ነካው?
እና 2 ዓመት ትጠብቂያለሽ? እኔ እንደዛ እኔ ሁል ቀን የጠየኩሽ
እጠብቃለሁ። አዎ። እኔ ያለ አቅሜ አልዘልም። ልንገርህ፣ ባህሬን ደግሞ ታውቃለህ እንዴ። እኔም እንደ አቅሜ ነው የምኖረው። በቃ ሰው እንደ ቤቱ ነው እንጂ እኔ ሱቅ ስራዬን እንዳልሰራ እየከለከልከኝ ነው።
እኔ እሄዳለሁ። እሺ ወደ ቤተሰቦቻችን በጣም ነው ደስ ያለኝ ማለት ይቻላል። እኔ እንደዚህ የኔ መልካም እናት ስላለኝ በጣም ነው ደስ ያለኝ። ሰላማችሁ ይብዛልኝ። ወዳችኋለሁ። በቀጣይ ቪዲዮ ተመልሼ እስከምመጣ ድረስ ፈጣሪ ሀገራችንን ሰላም ያርግልን። Like፣ share፣ subscribe ማድረጋችሁ እንዳትረሱ።